የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ አንድ የሽልማት ዘገባ ይዛላችሁ ትቀርባለች። በዚህም መሰረት ኢትዮጵያዊቷ የእንግሊዝኛ መጽሐፍ ደራሲ መዓዛ መንግስቴ የዘንድሮ የ2020 እንደ አውሮፓውያን አቆጣጠር የእንግሊዝ Booker Prize ሽልማት ውስጥ እጩዎች ውስጥ ከአራቱ የመጨረሻ እጩዎች ውስጥ መግባታቸውን ትዘግባለች። Booker Prize የተሰኘው በእንግሊዝ የሚገኘው በዓመቱ የእንግሊዝኛ መጽሐፍ ደራሲዎችን በከፍተኛ ውድድር በኋላ ሽልማት ይሰጣል። በዘንድሮ ውድድር እልህ አስጨራሽ በተባለ መልክ የቀረቡት እጩዎች ውስጥ 13 ደራሲዎች ከተመረጡ በኋላ በመቀጠል 6 ደራሲዎች ቀርተው ነበር። እነኚህ ስድስቱም ዲያን ኩክ The New Wilderness በተባለ መጽሐፋቸው፣ ቴሲስ ዳንጌምባ The Mountable Body በተባለ መጽሐፋቸው፣ እኚህ የዚምባብዌ ዜጋ ናቸው። አቭኒ ዶሺ Burnt Sugar በተባለ መጽሐፋቸው፣ መዓዛ መንግስቴ The Shadow King በተባለ መጽሐፋቸው፣ ዶግላስ ስቱዋርት Shaggy Brain በተባለ መጽሐፋቸው፣ ብራንዶን ቴይለር Real Life በተባለ መጽሐፋቸው ከ13ቱ ውስጥ 6 የቀሩ ሲሆን ከስድስቱ ማምሻውን ደግሞ በተደረገው መረጣ አራቱ የቀሩ መሆናቸው ተሰምቷል። ከአራቱም ውስጥ ኢትዮጵያዊቷ ደራሲ መዓዛ መንግስቴ አንዷ ናቸው። መዓዛ መንግስቴ አያቷ ጣሊያን ኢትዮጵያን በወረረበት ወቅት ያደረጉትን ተጋድሎ ኢትዮጵያ ድረስ መጥታ የጦርነት ቦታዎችን እየተመለከተች የጻፈችው The Shadow King የተሰኘው መጽሐፏ በመላው ዓለም አድናቆትን አትርፎላታል። ታሪኩን ለራሴ የመሰጠኝ ያስገረመኝ ነው። አያቴ ወደ አርበኝነት ስትሄድ የአባቷን ጠመንጃ ይዛ ነበር ያለችው መዓዛ መጽሐፉ የአፍሪካውያን ሴቶች ተጋድሎ ኩራት ማሳያ መሆኑን ያስመሰከረ ነው ብላለች። መዓዛ ከዚህ በፊት በጥር 2010 ዓ.ም እንደ አውሮፓውያን አቆጣጠር Beneath the Lion's Gaze በተሰኘ መጽሐፍ በ1966 ዓ.ም በኢትዮጵያ የነበረው አብዮት ወቅት የነበረውን ፉክቻና ፍትጊያ የሚያሳይ መጽሐፍ ለህትመት አብቅታ ነበር። Booker Prize በየዓመቱ የሚደረግ ሽልማት ሲሆን ዘንድሮም እንደተለመደው በእንግሊዝ ሽልማቱን ስነስርዓቱ ይከናወናል። በዚህም መሰረት አሸናፊው ከአራቱ ደራሲያን ውስጥ ያሸነፈው እንደ አውሮፓውያን አቆጣጠር ህዳር 17 2020 ዓ.ም ሽልማቱን እንግሊዝ ውስጥ ይቀበላል። የአሸናፊው የሚሰጠውም የእንግሊዝ 50,000 ፓውንድ ወይንም 64,000 ዶላር ወይም ደግሞ በኢሮ 54,000 ኢሮ እንደሚያገኝ የወጣው ዘገባ ይገልጻል። መዓዛ ለደራሲና ጸሐፊ መዓዛ መንግስቴ መልካም እድልን እንመኛለን። በነገራችን ላይ የመዓዛ መንግስቴ መጽሐፎችን በአማዞን ላይ ማንበብ መግዛት ይቻላል። The Shadow King የተሰኘው መጽሐፍ በመላው ዓለም በተለይ በአፍሪካውያን የጸረ ኮሎኒያሊዝም ትግል ላይ ትልቅ ዝናን ያገኘ መጽሐፍ መሆኑ ይታወቃል። የተከበራችሁ የጉዳያችን ተከታታዮች የዛሬ መስከረም 5 2013 ዓመተ ምህረት አጭር ዘገባ እዚህ ላይ እናጠናቅቃለን። ስላዳመጣችሁን እናመሰግናለን።